ቦታ መንጎጃ እንደ ልብ።
ጉድ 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 ጉድ! ወይኔ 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 የሚያስብል ነገር ዛሬ ይዤላችሁ መጥቻለሁ። ዳኒና ሜላት የሚባሉትን ታሰሩ የሚባል ነገር ሰማሁኝ። ሁለተኛ ደግሞ ሀይሚና ቡራን የሚያለያይ ሚስጥር ወጣ። ሌላኛው ደግሞ ሚላት ልትቆጣቸው የአብርሽና የሩታ ልትቆጣቸው መጣች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እኔ ያለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉም ኸይረ ነው ወይ? እኔ ጋር አለን አለን አልሐምዱሊላ። የቤቲ አዲስ የሆናችሁ like፣ subscribe፣ comment፣ share በማድረግ ሌሎቹም እንዲደርሳቸው፣ ሌሎቹም እንዲደምሩኝ፣ ሌሎቹም subscribe እንዲያደርጉኝ ያደረጋችሁ፣ ነባሮቹ ደግሞ ሁሌ እንደምታበረታቱኝ ያበረታታችሁኝ like፣ share በማድረግ comment በማድረግ ተባበሮኝ ማለት ነው። ይዤላችሁ የመጣሁት በአዲስ ነገር በአዲስ ቪዲዮ ነው። እና እንትን ገብቶብኝ ደግሞ አቋረጥኩት ማለት ነው። ያው ዛሬ ጅማ እስከሆነ ድረስ ጅማ ነው እና እንደነገርኳችሁ ይዤላችሁ የመጣሁት ነገር ማለት ነው በአዲስ ነገር በአዲስ ቪዲዮ በአዲስ ነገር ነው የመጣሁት ማለት ነው። እሱም ምንድን ነው ካላችሁኝ በዚህ ወቅት ወይም በዚህ ሰሞን እየተዘዋወረ ያለው የሩታ፣ የአብርሽ፣ የጽጌ፣ የሚላት፣ የዳኒን የምናምን ወዘተ ብዙ ነገር ነው ያለው ማለት ነው። ያኔ እስከ እንጃ በምን ጀምሬ በምኑን እንደምታው ማለት ነው። በጣም የገረመኝ የተገረምኩበት ነገር ማለት ነው። እና ዳኒና ምንድን ነው ጽጌና አብርሽ ሩታን ለማየት ሄደው ነበረ፣ ተከልክለዋል። ከዛ በኋላ ደግሞ ተከልክለዋል ማለት ነው። ሚስጥሩ ምን ቢሆን ነው? ለምንስ ይከለከላሉ? አንዴ ታመመች አብርሽ አያለው ካለ ለምን ይከለከላል? ለምንስ ይከለክሉታል? ችግራቸው ምንድን ነው? ወይስ ምን አስበው ነው? ሩታን ምን ቢያደርጓት ነው? ከቤት አትወጣ፣ አትንቀሳቀስ፣ ያለችበት አያሳዩ፣ አንዴ ብቻ ሐኪም ቤት ያለች ታመመች፣ ራስዋን አጠፋች ምናምን ብለው አንዴን አሳዩ ማለት ነው። ከዛ በኋላ ደግሞ ጭራሹን እስር ቤት ይመስል በር ቀርቅሮ እንዳስቀምጧት ሁላ እነሱ ወጥቶ ይገባሉ፣ ይሸራሸራሉ፣ ይዞራሉ፣ ይዝናናሉ። እሷ ግን እንዳያችሁ ከዚህም በፊት የእነሱ ፈርታ ነው እንግዲህ ከጽጌ ጋር ራሱ ሲገናኙ ውጭ ወጥታ ለማውራት ያልቻለችው እዛ ሆና እንትን የተፈጠረው ማለት ነው። በነገራችን ላይ ብዙዎቻችን እንትን እያለን ነው፣ ያው ድራማ ድራማ መሆኑን ያየን ነው፣ እያወቅን ነው። በዛ ላይ ደግሞ ያው ተሰብስቦ ሂዶ አብሮ ሲበሉ አብሮ ሲጠጡ ምናምን የሚያሳይ ነገር እየተለቀቀ ነው። ግን ህዝቡ ላይ ምን አይነት ድራማ እንደሚሰሩ ብቻ አላቅም። በጣም ያዘንኩበት፣ በጣም ደግሞ በቃ እንትን እያስመሰሉ የእውነታቸው ያስመሰሉ ድራማ የሚሰሩብን ነገር ይሄ ሊገባኝ አልቻለም ማለት ነው። የሆነ ጊዜ ላይ ታስታውሳላችሁ፣ የሆነ በውሸት የሚሰሩ ድራማ ብዙዎቻቸው እንደዚህ ሆኑ፣ አጠፉ፣ ባሏን ገደለ ምናምን በቃ ብዙ ነገር ሲወራ ነበረ፣ ያወሩ የሚለቁት ነገር ነበረ ማለት ነው። ብዙ ሀታ ህፃን የሆነ ሴት አገባለው ምናምን፣ ህፃን ወንድ ልጅ ማለት ነው፣ የሆነች በእድሜ የገፋች ሴት አገባለው ምናምን፣ ይህ ሁሉ ነገር ጠንስሰው የሚለቁት ሰዎች ነበሩና እና ብዙ የመደም ቅመሞች አይምሮዋቸው የተነካ፣ አይምሮዋቸው እንትን እያለ እየመጣ ነበረ ያ አካባቢ ማለት ነው። አሁን ትንሽ በእነሱ እነሱን ከዚህ አባረሯቸው፣ ከዚህ ሚዲያ ላይ ያኔ ከቲክቶክ ሚዲያ ላይ ተባረሩ ብለን እንትን ስንል ደግሞ አሁን መልሰው ደግሞ እነዚህ ልጆች እኛን ወይም ደግሞ የመደም ቅመም ላይ እየተጫወቱ ነው ያሉት ማለት ነው። ያው እነዛ ደግሞ ያው ህዝቡም ስለሚከታተላቸው ህዝቡም ባልሆነ ገደል ሲያስገቡት ነበረ። አሁን ላይ ከእንትን ያስጠፏቸው ማለት ነው። እንግዲህ ህዝቡን እንትን ብሎ ነው እነዛን ጭራሹም ከዩቱብ መንደር እንዲደርሱ ወይም ደግሞ እንዲመጡ የተከለከሉ፣ እንትናቸውም እየተነጠቀ ማለት ነው። እና እነዚህ ደግሞ ለምንድን ነው እኛ ላይ እንደዚህ የሚጫወቱት ማለት ነው? አብረሽ ወይም ደግሞ አብረሽ ወይም ሩታ ዳኒ የሚባለው ደግሞ ሜሪ የምትባለው ማለት ነው። ሜሪ ከመጣች ወይም ደግሞ ዳኒ ከመጣ በኋላ ነው ሜሪ ድራማ ትሰራ ነበረ ከዚህ በፊት። ያ አሁን ላይ የተለቀቀ ነው። ከዚህ በፊት እኛ አውቀናትም፣ እኔ ቲክቶክ ላይ ነው እንጂ ማጋት ሌላ ቦታ አላቃትም ነበረች፣ የዝንብ ቀፎ ማለት ነው። እና አሁን ላይ ነው ከዚህ በፊት ድራማ እንደምሰራ ምናምን ምናምን እያየን ያለ ነው ማለት ነው። እና የድራማ እንትን ስላላት ዞሮ ዞሮ እሷን አስገብቶ ድራማን እየሰሩብን ነው ማለት ነው። እና እንዳያችሁ ከዚህ በፊት ከሜሪ ጋር የምናየው የነበረ ሰውዬው ነው ፖሊስ ብሎ ምንድን ነው ሜሪና ዳኒን ታስረዋል ምናምን ምናምን ብሎ እዛ ላይ የለጠፉት ማለት ነው። እስኪ ያስቡት ድራማ እንደሚሰሩብን ማለት ነው። ጽጌ እንትን የተባለ ቀን ጽጌ ነበረች ካሜራ ይዛ የሄደችው ማለት ነው። ዛሬ ላይ ግን ሲቀረጽ፣ ዛሬ ላይ ግን እንትን ሲባል የዳኒ ቤት ካሜራ ተደቅኖ ነው። ፖሊስ መጣ፣ አብርሽ ፖሊስ ለማምጣት ሄደ። ከዛ በኋላ ያመጣው ወንድ በመቼውስ እንደዛው እንደቆሙ በመቼውስ ፖሊስ ነው ይዞ የመጣው። በሀገራችን ላይ ፖሊስ ሲመጣ ማለት ነው ወይም ፖሊስ ሲኖር ፖሊስ የሆነ ነገር ሲባል በክብር የፖሊስ ልብስ የለበሰ ይመጣ ነበረ እንጂ እንደዚህ ሱፍ ለብሶ ሰርግ ቤት እንደሚሄድ የሚመጣ ፖሊስ አለ እንዲህ ሀባይ? እኔ እስከ ዛሬ ድረስ አይቼ ባላቅም። ዞሮ ዞሮ ፖሊስ ከተባለ በክብር የፖሊስ ልብሱን ለብሶ ነው ሲመጣ ማየው ማለት ነው። ወይስ እንደ ቱርክ ድራማ ተጀመረ? የቱርክ ድራማ አብዛኛውም የምታዩት ከሆነ የሚታየው እንደዛ ነው። ያኔ ፖሊሱነቱም አያስታውቅም፣ እንትንም አያስታውቅም። ፖሊስ መጣ ወይም ፖሊስ አሰረኝ ሲባል ሱፍ ለብሰው ነው እንግዲህ መታወቂያ አሳይተው እንትን የሚሉት ማለት ነው። የእኛም አክተሮች እንደዛ ጀመሩ እንዴ? ሀባይብ እስኪ የምታውቁት ነገር ካለ ማለት የሌላም ጊዜ እንማር። አገር ከገባን ራሱ ፖሊስ ቢይዘን የሆነ ነገር አጥፍተን ፖሊሱ ማን እንደሆነ ለማወቅ ራሱ ለማረጋገጥ ራሱ ይጠቅመናልና comment ላይ ጻፉልኝ። እውነት ነው እንደዚህ ለብሶ መሄድ ተጀመረ ወይስ እንደ በፊት ይሄ እንትን ለብሰው ነው የሚሄዱት? የፖሊስ ልብስ ሄደው ነው እንግዲህ ሰው ሊያስሩ ወይም ደግሞ የሆነ ነገር ከተፈጠረ የሚሄዱት ማለት ነው። ይህም ያዙልኝ ማለትም እኔ ራሴ ስለተወሳሰበብኝ ነው ማለት ነው። አንድም ደግሞ ልጁ እናውቀዋለን። አብዛኛውን ጊዜ ከእሷ ጋር ከሜሪ የምትባልዋ ጋ ነው እየታየ ያለው አሁን ላይ ማለት ነው። እና ተው፣ እኛ ላይ አትጫወቱ፣ ጥሩ አይደለም። የእናንተም የኦዲሶ ምንድን ነው የተመልካቾቻችሁም ጥሩ አይደለም ማለት ነው። እና ሌላኛው ደግሞ ሜሪን ማናት ሚላት እስከ ዛሬ ድረስ አርፋ ቁጭ ብላ፣ አርፋ በቃ ቁጭ ብላ ነበረ። ምንም ተናግራም ወይም ደግሞ እንትን ብላም አይታወቅም ከታረቁ ጀምሮ። ወይም ደግሞ ከዚህ በፊት እንዳያችሁ ሁሉም ነገር ሜሪ እንደዚህ ነበረ፣ ሜሪ እንደዚህ ነበረ የተባለችው እንዳለ ለቃቅማ አውጥታ ትዘረግፈው ነበረ ማለት ነው። ዞሮ ዞሮ ደግሞ አሁን እሷ በዚህ በዚህ እንደዚህ ሆና እንደዚህ እርጉዝ ሆና ደግሞ እሷም ደግሞ ድራማ መሀል መግባት ምን አስፈልገው? እሷም ደግሞ እያለች ያለችው ምንድን ነው? እሷ እንደ በፊት መጥፎ ነገር አልተናገረችም። ከመጣችም መጥፎ ነገር አልተናገረችም። እኔ እንዳልኩት ነው። ዘመድ ብትሆን ማስታረቅ፣ ዘመድ ብትሆን የእህቷን ደህና ነገር ማየት፣ ዘመድ ብትሆን ደግሞ አይ እንደዛ አይደለም ብላ እንትን ማለት ነበረባት። ዞሮ ዞሮ ደግሞ በመሀል ገብታ አጣላቻቸው ማለት ነው። ስለዚህ እንዲጣሉ አደረገች ማለት ነው። እና እንዲጣሉ አደረገች ማለት ነው። ያው ምንድነው ያለችው እሷ ይቅርታ ያው ስላቋራረጥኩት ሀሳቤ ራሱ የጠፋብኝ ነው ማለት ነው። ማውራቱ ራሱ እንትን ያለኝ ነው። ከዛ ያው ያለች ያለችው ምንድን ነው እህቴ ናት፣ እሱም ወንድሜ ነው፣ አስተዋይ ነው። ስለዚህ እንትን ማለት አለባቸው፣ መታረቅ አለባቸው። ታርቃችሁ ለማየት ነው የምፈልገው፣ አሊያም ደግሞ እኔ መጥቼ ማደርገውን ማድረግ እንትን እላለሁ አደርጋለሁ። እኔ ይሄ ነገር ከሰማሁኝ በኋላ መሄድ እፈልግ ነበረ፣ ግን መሄድ የምችልበት ጊዜ አይደለም። የራሴ ይሄ እንትን ያልኩበት ጊዜ ነው። ስለዚህ ታርቃችሁ ለማየት ነው የምንፈልገው እንጂ ተጣልታችሁ ወይም ደግሞ እንትን ብላችሁ ተለያይታችሁ ማየት አንፈልግም። እምቢ ካላችሁኝ ደግሞ ምንም ሆኜ ምንም እናቴም እመጣለሁ ብላለች ምናምን ትላለች። እናትሽን እኮ የአንድ ቀን የሁለት ቀን እኮ መታ መታ አስታርቃቸው እስኪ አንቺና ሩታን እንዳስታረቀች በአንድ ቀን መሀል አይደል ያስታረቀቻችሁ? እናንተ ሁለታችሁ እንዳስታረቀች አብርሽና ሩታን አስታርቃ እንትን ብትሄድ ድራማ ካልሆነ ማለት ነው ብትሄድ ምን አለበት? ማለትም እናት ናትና መቼም ልጇን እንትን ልትል ልጇን ልትከፋባት አትፈልግም። ስለዚህ መታ አስታርቃቸው ትሂድ ማለት ነው። ዞሮ ዞሮ ደግሞ ካልሆነም ምን በዳኒና በሜሪ ቤት ልትበሰብስ ነው እንዴ? ሌላ ቢቀር እንኳን ይዛት ወደ አገርዋን አስገብታት ትንሽ ንፋስ ተቀብላ መመለስ ትችላለች ማለት ነው። በእንደኔ እንደኔ ማለት ነው። እና እንደዛ ብታደርጉ አሪፍ ነው። ዞሮ ዞሮ ደግሞ ያው እናት ናትና እንደዛ ማድረግ እኔ ከዛም በፊት ተናግሬያለሁ ማለት ነው። በጣም ተናግሬያለሁ። ከዛ በፊት በጣም ተናግሬያለሁ ድራማ እንደሚሆን። ሁለተኛ ደግሞ ሜሪን አሁን ሜሪ አልኩኝ ሚላትን ማለት ነው ሩታና አብርሽ ላይ ይሄ የተፈጠረ ነገር እውነትም ቢፈጠር ኖሮ ማለት ነው የሆነ የሆነ ነገር ይታይባት ነበር። የሆነ ነገርም መቼም የአብርሽ ብላ ንግግሯን እንትን ብላ አይደለም፣ ወይም ደግሞ የሩታን ብላ ንግግሯን ተይዛ አይደለም። ዞሮ ዞሮ ደግሞ ያለ ነገር እንደ በፊት ዝርግፍ አድርጋ ማውጣት ትችላለች። ግን ትችላለችም ስላችሁ ዞሮ ዞሮ ደግሞ ያው እንደ በፊት አይደለም። በፊት በጥላቻ ነበረ የምታወጣው ነገር እንዳለ እያወጣች የነበረው። አሁን ላይ ግን ስለተታረቁ ይሄ ይሄ ነው ብላ ልትልም አትችልም ማለት ነው። እና ዞሮ ዞሮ አብርሽና ሩታ ሊለያዩ ካልፈለጋችሁ እንትን በሉ ማለት ነው። አብርሽ ደግሞ ካሁን ወዲህ ሩታን አልፈልግም፣ ምፈልገው ደግሞ ፍቅር ነው ምናምን ብሎ አምጥቷት ነበረ። ይሄ ፍቅር ብሎ ያመጣው ዞሮ ዞሮ ሰርግ በሄዱበት የተነሱት ፎቶ ያኔ ሰርግ የሰርግ ብለው ቡታጀራ በሄዱበት የተነሱት ፎቶ ነው፣ ወይም ደግሞ በቪዲዮ ነው የቀረጹት ቪዲዮ ነው እንጂ ይሄ የሰውን እንትን ለማለት የሰው ጭንቅላት ለመበጥበጥ ወይም ደግሞ አብርሽን የሩታ ለማናደድ ወይም ሩታ ምን ላይ ትሄዳለች እንደዚህ ነገር እንትን ካልኩኝ ብሎ ይሆናል። ብቻ የተወሳሰበ ነገር ነው አሁን እንትን የሚሉት ማለት ነው። ሩታም ደግሞ ይመስለኛል ይሄ ካየች በኋላ ነው። ከዛ በፊት ቢከለክሏትም ተመታን እንደዚህ ያለን ምናምን ምናምን ብሎ ቢያጥፋፏትም ዞሮ ዞሮ ደግሞ በዛ እንትን ልትላቸው ነበር የፈለገችው። አንድም ደግሞ ያው ወደ አብርሽ ላይሄድ ወይም ደግሞ አብርሽ እንትን ላይል ምናምን ምንድን ነው አብርሽና ሩታን አብረው እንዳይሆኑ ተታርቆ እንዳይኖሩ ምናምን ለማድረግ የሞከረች ነበረ ዳኒና ሜሪ ማለት ነው። ዞሮ ዞሮ ሁለቱም ሊገናኙ አይፈልጉም። ሁለቱም ደግሞ እንትን ሊሉም አይፈልጉም ማለት ነው። አሁን የትላንትና ደግሞ በተለቀቀው ምንድን ነው አብርሽና ጽጌ ባመጡት ፖሊስ ሜሪና ዳኒን በከሰሱትን አብርሽና ጽጌን ታሰሩ። እዛ ጋር የሚያሳየው አብርሽና ሜሪን ታሰሩ። እዛ እነሱ ደግሞ የሚሉት እዛ አብርሽን ምንድን ነው አብርሽና ጽጌን አሳሰርናቸው ወይም አስጠነቀቅናቸው ወዴት እንደማይሄዱ ወደ ቤት እንደማይሄዱ። ምንድን ነው በሁሉንም ዝምተኛ ስለሆነ ልጁን በሁሉንም መምታት ሴቷን ትመተዋለች። ፖሊስን ተብዬው መተህ እሱን መተህ ለማውጣት ምናምን ትሞክራለህ እንዴ? ኧረ shame ነው፣ shame ነው። ድራማችሁን እዛ እዛ ድራማችሁ ማለት ነው፣ እኛ ላይ አይደለም። እና በጣም እንትን ይላል ማለት ነው። ደግሞም ሚዲያ ላይ ሆኖ ሰው በብዛት ሲያወራባቸው ወይም ደግሞ ሰው በብዛት እንትን ሲላቸው ጥሩ አይመጣም። የራሳችሁ በእንደዚህ አይነት እንትን ሲላችሁ ሰው ጥሩ አይመጣም። ራሳችሁን መስላችሁ ወይም ደግሞ ራሳችሁን ሆናችሁ ከዚህ በፊት እንደምትሰሩት ሁሉ ሰርታችሁ ነው። ድራማም ከጀመራችሁ ደግሞ ተከታታይ ድራማ አድርጉት። ለምን ማለቃቀስ ነው? ለምን ራስ መሳት ነው? ለምን መውደቅ ነው? ለምን ጥሩ አይደለም የራሳችሁ ማለት ነው። እና በሰው ያኔ የሰው ፍቅር እየሳባችሁ ነበረ። አሁን ደግሞ የሰው ዓይንን እየሳባችሁ እየሄዳችሁ ነው ማለት ነው። ሁላችሁም ዞሮ ዞሮ ታርቃችሁ ጥሩ ሆናችሁ ለመምጣት ብትሞክሩ አሪፍ ነው ማለት ነው። ሌላኛው ደግሞ ማለት ነው ሌላኛው ጉድ ማለት ነው ሀይሚን የብሩኬን ብሩኬን prank እያደረጋት 3 ቀን 4 ቀን prank እያደረጋት እያየን ነበረ ተከታታይ። ከዛ በኋላ ደግሞ ምንም ባላወቅንበት ምንም እንትን ባላልንበት እሷም ብሩኬ እኔ ያንተ መሆን አልችልም፣ እኔ ያንተ መሆን አልችልም፣ ካሁን ወዲህ ከኔ ጋር ራቅ ብላ ተናግራ ነበረ ማለት ነው። እና እንዳያችሁ ምን ሆነች? ምንስ ገጠማት? ምንስ እንትን አላት ምናምን ብለን በተጨናነቅን ሰዓት ትላንት ላይ መታ ደግሞ ያው እዛ ቀን ንገረኝ ምንድን ነው ምናምን ብሎ ራሱ እንትን ሲላት አይ አንተ ተናግሬ በአጠገብን ተናግሬ በኋላ አንተ ልትከፋብኝና አንተ እንትን ልትልብኝ አልፈልግም። ስለዚህ ከኔ ራቅ፣ ከአሁን ወዲህ ከአንተ ጋር መቀጠልም እንትን ማለትም አንችልም ብላ እንትን ብለዋለች ማለት ነው። እናውቃለን prank ነው። ለምን አንቺ በእንደዚህ አይነት እንትን ልትሉ ስለፈለጋችሁ ብቻ ነው እንደዚህ ሰው ላይ የምትጫወቱት ማለት ነው። እና አሁን ላይ ደግሞ ምን ሆኖ መጡ? ሀሰን እኔ ያለኝን ነገር በሙሉ እዘረግፋለሁ፣ አወጣለሁ። አይ አታወጣም፣ አወጣለሁ። እኔ ጋር ያለ ነገር ሁሉም ነገር የብሩኪን እነግረዋለሁ። አይ አትነግረውም፣ ምናምን እየተባባሉ መንጨቃጨቅ ሆኑ መጡ ማለት ነው። ትላንትና ምንድን ነው ሲባል ደግሞ አይ እኔ ሚስጥር አለኝና ሚስጥሬን አራግፋለሁ። ወዴት ነው የምታራግፈው? ወደ ብሩኬ። እና ሚስጥሩ በጣም ከባድ ከባድ ሚስጥር ነው። ያው ድራማ እንትናችሁ ስሩበት፣ ችግር የለም። ሚስጥር ሚስጥር እያላችሁ ደግሞ ወደ እንትን ያስገባችሁን ነው ማለት ነው። እና ጭንቀት ውስጥ ያስገባችሁት ነው። ሚስጥሩን አውጡታ በቃ ካልሆነ ምንድን ነው? አብዛኞቻቸውም ደግሞ አያፍሩም። የሀይሚ ሚስጥር ወጣ፣ የሀይሚን የራቆት እንትን ወጣ። የምን ከማጋ ብሩኬን ያላወቀው ከማጋ እና ሀሰን እውነት የምትናገር ከሆነ ተናግረህ ይውጣልክ። ልጁም ደግሞ አታሰቃዩት። ምንድን ነው እናንተ በሰራችሁት እናንተ በያዛችሁት ድራማ ደግሞ ሚስጥር አወጣለሁ ሚስጥር አላወጣም በዚህ ነው በእንደዚህ ነው ምናምን እያላችሁ ደግሞ record ያደረኩልህን አጥፋልኝ፣ የላኩልህ ፎቶ አጥፋልኝ፣ ያለ ነገር አጥፋልኝ፣ እንደዚህ አጥፋልኝ ምናምን ትንሽ እንኳን እንትን አትሉም እንዲህ በኋላ ኧረ ተው፣ ጥሩ አይደለም። የራሳችሁ ምንድን ነው ምንድን ነው ምንድን ነው? እኔ በጣም እየደበረኝ ነው። ሌላ ቢቀር እንኳን መጡ ምናምን ብለን እንኳን ጥርሳችን ከፍተን ዘና ብለን ምናምን ለማየት ምንገባ የነበረኛ ድራማቸው መልሶ የቀጠሉት ነው። ምን በእናንተ ምክንያት እኛ ታንቀን እንሙት እንዴ? ወይም በእናንተ ምክንያት ስራችን አቁመን እነሱ ምን ሆኑ እነሱ ምን ሆኑ የምትገቡ ነገር እንጠብቅ እንዴ? ሌላ ቢቀር እንኳን ያው ሌላ ጊዜ በቃ አለ አይደል ፍቅር ፍቅር ስለምትጫወቱ ለማየት ምናምን እንትንል ነበር ማለት ነው። ለማየት ምናምን ተጓጉተን ምናምን እንጠብቅ ነበረ። አሁን ግን እናንተ ያደረጋችሁት ያላችሁት ወደ ሌላ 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 ዓለም እየገባችሁ ነው ማለት ነው። በቃ ከተለያያችሁም ተለያያችሁ ነው። እኛ ምን አገባን? እኛ ምን አገባን? ግን ታርቃችሁም ደግሞ ደህና ሆናችሁም ስትመጡ ደህና ሆናችሁም የምትሰሩልን ከሆነ እሺ እንከታተላለን። እኔ ደግሞ ያለብኝ አመል ማለት ነው የሆነ ሰው ወድጄው ከሆነ እስከ መጨረሻው ይሄድበታለሁ። ግን በውሸት ዓለም እንትን ብሎ የሚመጣ አሁን አብዛኛዎቹም ሀይሚም ይሁን ቡራም እስካሁን ያኔ prank ነው ብሎ ቢያቆዩትም ሰው ብዙ ብዙ እንትን ቢገባም የመደም ቅመሞች ብዙ ጣጣ ላይ ቢገባም ብዙ ነገር ቢሆንም ዞሮ ዞሮ ደግሞ ያሉት የነበረ ምንድን ነው የትምህርት ነገር ነው። ማለትም ያው ሀይሚም prank ባደረገችው ቡራም prank ባደረጋት ነገር የተናገረች ያለችው ወይም ደግሞ የተናገሩት ያሉትን ነገር እንግዲህ አሳይተውናል። ዞሮ ዞሮ ደግሞ አሁን ላይም ቢሆን በእንደዛ አይነት መንገድ ባትመጡብን ይሄ ሰው ያስከፋችሁ ሰው እንትን ያላችሁ በእርግጥ ይመስለኛል ስልካቸው የምታውቁት እናንተ ወይም ደግሞ ስልካቸው እንትን የሚሏችሁት ሴቶች ስልካችሁን የሚያውቁት ሰው አይ እንደዚህ ነው፣ አይ እንደዚህ ድራማ ነው ብላችሁ ትነግሯቸው ይሆናል። እንግዲህ እንቅልፍም ይሁን ምንም አላውቅም፣ ብቻ እንትን ያለኝ ነው የእነሱም በእነሱም ስለተናደድኩኝ ራሴንም ያመመኝ ይሁን ብቻ አላውቅም ማለት ነው። እና በጣም ታሳዝናላችሁ። አንዳንዴ ደግሞ ጥሩ ሆኑ ሲባል መጥፎ፣ መጥፎ ሆኑ ሲባል ደግሞ ባልሆነ ነገር እየገቡ ማለት ነው። እና እስኪ አትበጥብጡ፣ ንኑሩበት፣ ኑሩበት። እኛ ደግሞ ማን አለን አለ እናንተ ማለት ነው። እንደዚሁ ፈታ ዘና ስታደርጉን በእናንተ የተዝናናን በእናንተ እንትን እያልን ነው እንግዲህ እስካሁን ያለነው እስካሁን እየሰራን ያለነው ማለት ነው።
እና ቪዲዮ ይህ ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። Like, share።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባትችል መራመድ የሱን ውሳኔ